አንተ ጭራሽ በበዓሉ ዋዜማ ቡና ትጋብዘኛለህ?
እሱንም ምን ሆኜ ነው እባክህ። አንተ ምን ጋበዝከኝ?
እኔማ ምጋብዝህን አሳይሃለሁ። ጉድ የሆነ ቤት ተከፍቷል። መሸት ሲል እዛ ወስድሃለሁ።
ቅድም አምስት የለኝም እያልክ ስታለቃቅስ አልነበር እንዴ?
ታዲያ አሁን የለኝም ማለት በኋላ አይኖረኝም ማለት ነው እንዴ?
ተው እንጂ፣ ማታ ማታ ኪሴ ያዘንብልሃል እንዴ? ለእኛም አዘንብልን።
አይደለም እባክህ፣ በዓል አይደለም። Sister የምትልክልኝን ገንዘብ አስታውስ። ትዝ ይልሃል የዛሬ ዓመት ኮቪድ የገባ ሰሞን sister ከስራ ሊቀንሱኝ ይችላሉ፣ ስለዚህ የቅንጦት ህይወትህን ተው ያለችኝ ጊዜ ላፕቶፕ ላለመላክ እኮ ነው። ታዲያ እኔስ ሞኝ ነኝ እንዴ? ይኸውልሽ ገንዘቡን የማትልኪልኝ ከሆነ ራሴን አጥፍቼ የቀረቀርሽውን ገንዘብ የቀብር ማስፈጸሚያ ነው የምታደርጊው ስላት እኮ ነው ዶላሩን ጨምራ የላከች።
ታዲያ ይሄ ጀብድ ነው እንዴ? ስማ፣ ምስራቅ እኮ ታናሽ ነች። አንተ ልታደርግላት ሲገባ ጭራሽ በዚህ እድሜ ጥገኛ ትሆናለህ።
እንዴት ምንም አላደረክላትም ትለኛለህ? ዲቪን የሞላሁላት እኮ እኔ እኮ ነኝ። እንደውም እሷ ለእኔ እድል መክፈል አለባትሽ። ጀብድ ምናምን ትላለህ። ለአንተስ ቢሆን በፋሲካ ምድር ትንሽ ደብሮኛል ብለህ ተጠቅልለህ ተተኛት ነበር።
ለገናስ ያደረከው ትዝ ይልሃል?
የቱን ነበር?
እውነትህን ነው። ለነገሩ ውሸት ስለተደጋገመ የቱን ብትል አይፈረድም። ያቺ ማን ነው የተውካት girl?
ሰብሊ።
ሰብሊ ለእሷ ልደት ስጦታ ገዛለሁ ብለህ ስራ ልጀምር ነው፣ ራሴን ልችልላችሁ ነው፣ የሆነ ትልቅ company ምንድን ነው marketing ተቀጥሬ ያለው።
ከሰው የምቀላቀልበት የመጨረሻውን iPhone ላኪልኝ። አንተ ነገር አትብዛ።
ምስኪን እኮ ነች። ወዲያው እኮ ነው የላከችልህ።
ታዲያ እኔስ መች አሳፈርኳት? ወዲያው አይደል እንዲህ ቸብ አድርጌ ለእሷም ያንገት ሐብል እኔ እናንተም ብትን ያልንበት።
እህት ያለው ማማሩ ምን አለብህ በዓልን ፏ ብለህ ታሳልፋለህ።
አብረን ነው ፍትን ብትን የምንለው አይደል?
ይመቸኛል። ቆይ እስኪ ግን አውራኝ። ምን ሆነህ ነው?
ተወኝ እባክህ።
ማነው የሚደውል? ለምንድን ነው የማታነሳው? አዲሷ chick ነች እንዴ?
Sister ናት እባክህ ተዋት።
እና ታዲያ አንሳና ደርሶኛል በላታ።
ምኑ ነው ደርሶኛል ምላት? ሌላ ቀን ከምትልክልኝ በግማሽ ያነሰ ገንዘብ ልካልኝ ነው ደርሶኛል ምላት? እኔ አለሁ፣ አንተ አለ፣ እነ ማይክ አሉ። ሜላት ደግሞ አዲስ ገቢ ትሆናለች ብዬ ተስፋ የጣልኩባት ሴት ነች። በዚህ ጋር mother አለች፣ በዓል አለ። ምኑ ከምኑ ላደርገው ነው ደርሶኛል ብዬ ማመሰግናለሁ?
እውነትህን ነው። እሱ ነው እያበሳጨ ያለው። በጣም ትገርማለህ። እሺ።
ልክ ናት እያልከኝ ነው? ቆይ ይሄ ነገር አንተ ቦታ ላይ ቢሆን በዚህ ልክ ቀለል አድርገህ ታወራዋለህ?
በመጀመሪያ እኔ በዚህ እድሜ ተጨማሪ የስራ እድል የሚፈጥርልኝ እንጂ ተመጽዋች መሆን አልፈልግም። ሁለተኛ ነገር ገፍቶ መቶ ከተደረገልኝ የተደረገልኝን አመስግኜ እቀበላለሁ እንጂ የሚደረግልኝን እንደ ግዴታ አላየውም። እሺ።
ይኸው ይኸው ተመልከት። ስልክ አላነሳም ስላት የድምፅ መልእክት እየላከችልኝ እኮ።
እስቲ ክፈተውና እንስማው።
ሄኒ የወንድሜ የእናቴ ልጅ የእኔ መከታ እንዴት ነህልኝ? በተደጋጋሚ ደወልኩልህ አላነሳልኝም። በደህና ከሆንክ ችግር የለውም። ደህንነትህን ነው የምፈልገው። ሄኒ በአሁኑ ለአመት በዓል የላኩትን ብር ሙሉውን ለእማዬ ስጣት።
እየሰማ ነው? ሰማት አይደል?
እስቲ ቆይን ጨርሰው።
በቀደም በስልክ ሳወራት ደህና እንዳልሆነች አውቄያለሁ። ስለዚህ ሐኪም ቤት ውሰዳትና ትታይ እባክህ ሄኒ። ለአመት በዓል እንደ ሌላ ጊዜም በግ የምትገዛበት አንተም እንድትዝናና የምልከው አይነት ገንዘብ አላኩልህም፣ ምክንያቱም የለኝም። አደራ ለማዬ እንዳትነግራት። አሁን ባለው ሁኔታ ከስራ ተቀንሼ እቤት ነው የምውለው። ሁኔታዎች እስከሚስተካከሉ ድረስ ለእኔም ከባድ ነው ሄኒዬ። ጸልይልኝ። በጣም ይቅርታ አድርግልኝ የኔ ወንድም። እወድሃለሁ። መልካም በዓል ይሁንላችሁ።
በጣም ልወደድ ባይ ስትሆን ነው እንጂ እኮ እማዬ በጣም ደህና ነች፣ አልታመመችም።
ሄኒ፣ እስኪ እንደተማረ ሰው እናስብ። በአጭር አማርኛ እህትህ በሰው ሀገር ስራ አጥታ ተቸግራ እያለች ለእናቷ መታከሚያ ገንዘብ መላኳ ምኑ ላይ ነው ልወደድ ባይነት?
ቆይ ታዲያ እሺ ምን እናደርግ እያልክ ነው?
በቃ እንሂድና ብሩን ለማዘር እንስጣቸው።
ምን?
እንዴት ዋላችሁ ቴዲዬ? ሰላም ዋላችሁ? እንዴት ዋላችሁ? ደህና መጣችሁ? ቁጭ በሉ፣ ቁጭ በሉ።
ልጅሽ ብር ልኳል ይችላል።
ምን አስቸገራት? በሰው ሀገር ሁሌ አይሞላ። እኛ እንቁላል ሰብረን ጾማችንን እንፈታለን። ብቻ ፈጣሪ እድሜና ጤና ይስጣት። ሌላ ምን እላለሁ?
እማዬ ብሩን የላከችው ለዓመት በዓል አይደለም፣ ለአንቺ መታከሚያ ነው።
እንዴ እኔ ምን ሆኛለሁ ልጄ?
አየህ አይደል እማዬ አላመማትም ደህና ነች አላልኩም? አሁን አመንከኝ?
ክብሩ ይስፋ ልጄ። በጣም ደህና ነኝ፣ በጣም ደህና ነኝ።
እትዬ አልማዝ ደህና እንኳን አይደለም። እርስዎ ያመሞት አላመመኝም ቢሉም ልጆት ግን መሞት ስለተሰማት ነው ገንዘብ ልካ እንዲታከሙ ያለችው።
እማዬ እማዬ፣ ለምን እናቴ ለምን እንዴ አንቺ እያመመሽ ዝም ትያለሽ? የሆነ ነገር ብትሆኝ እኛስ ምን እንሆናለን?
ያንተም ስራ ቢሆን እኮ ከአንተ አይደል። እህትህም ቢሆን በሰው ሀገር የስንቱን ፊት አይታ ነው ለእኛ የምትልከው። ታዲያ ይሄ ሁሉ ነገር እያወኩኝ እንዴት እናንተን አመመኝ ብዬ አስጨንቃለሁ።
ቢሆንስ እናቴ እሺ፣ አሁን ትንሽ ሆስፒታል እንሂድ። ትንሽ እሺ በይ ናቲ።
እንኳን አደረሳችሁ ቤቶች።
እንኳን አብሮ አደረሰን ደጆች። እንዴት ዋል? መሸከም ነበረ?
ኧረ ትንሽ ነች።
እሺ ግባና ቁጭ በል ግባ። ባዶ እጅህን አትመጣም ነበር።
ባዶ እጅ አይገባም ብለህ ነው? እንዴት ነው?
በዓል እንዴት ነው?
በጣም ቆንጆ ነው። አታዩ?
በሉ እናንተ ተጫወቱ፣ እኔ ገባ ብዬ ምሳ ይዤ ልምጣ። እስከዛው ተጫወቱ።
እሺ እናቴ እሺ።
ያው እንግዲህ እስከ ዛሬ ሲስተር ደም ተፍታ በምትልከው ውስኪ ስንራጭ ከርመናል።
አዎ።
አሁን ደግሞ በአቅማችን በብራችን በቤታችን ፏ ነው።
በነገራችን ላይ ቴዳ በጣም ነው የማመሰግነው። በቀደም አንተ ባትመጣ ኖሮ ወደ እናቴ አልመጣም ነበር። ከጸጸት ነው ያዳንከኝ። አመሰግናለሁ።
ምንም አይደል። ሁሌም ቢሆን ትንሽ ሰከንድ ቆም ብለን ካሰብን በህይወታችን ጸጸት አይኖርም።
እውነትህን ነው ቴዳ።
ይሄማ ሰሞኑን
ፈረሰኛ ላባወራ
ማሚ፣ ኧረ እኔ ክንፍ አልፈልግም። ከክንፍ ውጭ ግን ሌላ ምንም ይስማማል።
በቃ መላላጫው ይሆናል። አንተ
እንዴ እማዬ፣ የድንች ፈረሰኛ።
የኔ ጌታ እየበላችሁ እየበላችሁ።
ኧረ በቃ
ነይ አረፍ በይ በቃ።
እሺ
ብሉ ልጆቼ።
Hello፣
ሄኒ ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን እታለም። ስደውል እኮ አታነሽም።
አዎ ሄኒ፣ ስራ እንዳቆምኩ ነግሬ የለ? አንድ ቦታ ሰው ይፈልጉ ነበር፣ እዛ interview እያደረጉ ነበር። እማዬ እንዴት ናት?
አረ ምንም አታስቢ እማዬ በጣም ደህና ነች። በጣም ደህና ነች። አዎ ዶክተሩ እንደውም ጥሩ ጊዜ ነው የመጣችሁት ብሎናል። አሁን መድኃኒቱን ደግሞ ስትወስድ በጣም ደህና ትሆናለች። አላት አላት፣ ቀጠሮ አላት። የዛሬ ወር ደግሞ አንድ ላይ እንሄዳለን።
እሰይ ተመስገን። ስራውን ካገኘ ትንሽ እንደተቋቋምኩ ደግሞ እልክልሃለሁ። እሺ።
በጭራሽ እንዳታስቢ። እውነቴን ነው የምልሽ እታለም። አንቺ እስካሁን ለእኛ ያደረግሽው ነገር ከበቂ በላይ ነው። በጭራሽ እንደዚህ እንዳታስቢ። እስከ ዛሬም ላደረግሽልን ነገር አመስግኜሽ አላውቅም። በጣም ይቅርታ እህት አለም። አንቺ ለእኛ ቤት እንደ ሻማ እየቀለጥሽ ብርሃን ሆነሽልናል። በቃ ምንም መጨነቅ አያስፈልግሽም። ከሆነልሽ እሰየው፣ ካልሆነም ደግሞ በሰላም ብቻ ሀገርሽ ግቢልኝ። የእውነት መከታውኝ ያሳይሻለሁ ደግሞ። እሺ አለች አለች፣ ይኸው አናግሪያት።
Hello hello፣ ልጄ እንኳን አብሮ አደረሰን።
ማሚዬ እንግዲህ አጥንት ልጋጥ።
እማዬ አንቺም እህቴም ለእኔ የከፈላችሁትን ዋጋ መቼም ቢሆን አልዘነጋውም። እኔም ደግሞ ስታዘዛችሁ እኖራለሁ። ከዚህ በኋላ አንቺ እንደምትፈልጊው አዲሱ ሄኖክ እሆናለሁ።
ተባረክልኝ ልጄ። ከዚህ በላይ አውደ ዓመት አለ ቴዲዬ? የጠፋው ልጄ ተገኘ። የጠፋው ልጅ ሲገኝ ደግሞ ሁሌም አውደ ዓመት ነው። ኧረ እንደው የዛሬው በዓል የተለየ ነው። እሰይ!
በጣም እንጂ እትዬ አልማዝ። በሉ እንግዲህ መርቁና።
እሺ እሺ ልጆቼ ተባረኩ።
አቤት አቤት፣ የራስ ገንዘብ እንዴት ይጣፍጣል እባክህ።
በዓልን ስናስብ ከፈጣሪ በታች ዋጋ ከፍለው የደስታችን ምንጭ የሆኑትን ቤተሰቦቻችንና ወዳጆቻችንን ከልብ እናመስግናቸው። ታሪኩን ከወደዳችሁትና ያስተምራል ብላችሁ ካላችሁ share በማድረግ ለሌሎች አጋሯቸው። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። አዳዲስ ታሪኮች እንዲደርሷችሁ ቻነላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ታሪክ እስክንገናኝ ቸር እንሰንብት። መልካም በዓል።